በገንዘብ ማደግ መቀየር የማይፈልግ የለም። ራሱን መቻል፣ ቤተሰቡን መቀየር ሁሉም ምኞቱ ነው። ከነሱ በላይ ደግሞ ይሄንን ሚስጥር ማንም ሊነግረን አይችልም። ከዚህ ቪዲዮ በኋላ ስለ ገንዘብ ያለ አስተሳሰብ እስከ መጨረሻው ይቀየራል። ከኛ የሚጠበቀው ከጉራጌ የምንማረው smart ሀሳቦች መተግበር ብቻ ነው። የምናወራው ነገር ህይወት ላይ እንዲሰራ ከጉራጌ መወለድ አይጠበቅብህም። ጉራጌነት አስተሳሰብ ነው። ከተመቸህ አንተም እኔም ጉራጌ መሆን እንችላለን። ጅንስ መልበስ ምርጫ አይደል? በቃ የጉራጌ mindset መያዝም ምርጫ ነው። ብልጥ ሰው እንኳን ከወንድሙ ከጠላቱም ይማራል። ቻይናን እስከ መጨረሻው የቀየራት መሪ ደንግ ሺያኦፒንግ ምንድን ነው ያለው? ዶሮዋ ጥቁር ትሁን ነጭ ትሁን ዋናው እንቁላል መጣሏ ነው አይደል ያለው? ህይወትህን እስከ ቀየረው ድረስ፣ እስከ ጠቀመህ ድረስ የሰማኸውን ነገር ከማንም ይምጣ ተግብረው፣ ራስህን ክፍት አድርገው። ከዛ ህይወትህ ላይ ተአምር ታያለህ። High school የሚማር ወንድም፣ እህት፣ ልጅ፣ ዘመድ ካለ smart እንዲሆን፣ እውቀትም ወረቀትም ውጤትም እንዲያገኝ የሚረዳው የሞባይል application አለ። ሁሉንም ትምህርት በሚገባው መንገድ አስጠንቶ ፈትኖ ጎበዝ ያደርገዋል። ዩኒቨርሲቲ እንዲገባ ያግዘዋል። በትምህርት ብቻ ሳይሆን በስራም እንዲሳካለት skill ያስተምረዋል። የትም ይሁን፣ አዲስ አበባ ይሁን ክፍለ ሀገር ይሁን፣ የመንግስት ትምህርት ቤት ይማር፣ የግል ትምህርት ቤት ይማር፣ ጎበዝ ተማሪ ያደርገዋል። የ application ኑ ስም Future X ይባላል። Google Play Store ላይ ታገኙታላችሁ። በኢንተርኔትም ያለ ኢንተርኔትም ይሰራል። ፕሮፌሰር ባህሩ ዘውዴን ጨምሮ ብዙ የታሪክ ተመራማሪዎች ጉራጌዎችን ከአውሮፓና አሜሪካ ላይ ካሉ አይሁዳውያን ጋር ያመሳስሏቸዋል። አንደኛ፣ ሁለቱም ሴሜቲክ ናቸው። ሁለተኛ፣ አይሁዶችም ሆነ ጉራጌዎች በቁጥር ትንሽ ናቸው። ሶስተኛ፣ ሁለቱም የፖለቲካ ስልጣን ጋር ማንም አያስጠጋቸውም። አይሁድ ሆኖ መሪ ወይ ፖለቲከኛ በአሜሪካም በአውሮፓም ብዙ አታገኙ። ጉራጌዎችም ኢትዮጵያ ውስጥ በፖለቲካ ስልጣን ብዙም የሉበትም። አራተኛ፣ ሁለቱም ትልቅ ቢዝነስና የሀብት empire መገንባት ላይ genius ናቸው። ዓለም ላይ ካሉ 400 ቢሊዮነሮች ውስጥ 100ዎቹ አይሁዳውያን ናቸው። 100 ህንዳዊ ወይ ቻይናዊ ወይ እንግሊዛዊ ዝርዝር ውስጥ አታገኙ። አይሁዶች በቁጥር በጣም ትንሽ ቢሆኑ በሀብት ግን ተወዳዳሪ የላቸውም። ጉራጌዎችም እንደዛ ናቸው። በቢዝነስ ስኬት ከህዝብ ቁጥራቸው ትንሽነት አንጻር በጣም ብዙ ናቸው። የአፍሪካን ትልቁን የንግድ ማዕከል መርካቶን ከመቆጣጠር ጀምሮ ግዙፍ የቢዝነስ ኢንቨስትመንቶች ላይ ጉራጌዎች ከፊት ይሰለፋሉ። ምንድነው የስኬታቸው ሚስጥር? እሱን ነው አሳጥሬ የምነግራችሁ። ጉራጌዎችን ሀብታም ያደረጋቸው ሚስጥር ቃል በቃል The Richest Man in Babylon በሚለው መጽሐፍ ላይ ታገኙታላችሁ። ይሄ መጽሐፍ በታሪክ እያዋዛ ዘመን የማይሽራቸው የሀብት ማግኛ ጥበቦችን፣ principle ኦችን ወይም መርሆችን የሚያስተምር ነው። እሱን መጽሐፍ አንብቤ እኔ ተቀይሬያለሁ፣ ምስክር ነኝ። እናንተም አንብቡት። የመጽሐፉን ጮማ ሐሳብ ግን ከጉራጌዎች አስተሳሰብ ጋር አገናኝቼ ልንገራችሁ። ወደ ሀብት በምናደርገው ጉዞ ሶስት ደረጃዎች አሉ። አንደኛና የመጀመሪያው ገንዘብ ማግኘት ነው። የመጀመሪያው step። ያው እዚህ ደረጃ ላይ ለመውጣት ከአንተ የሚጠበቀው ስራ መስራት ነው። ጉራጌዎች ሲጀምሩ ሊስትሮ ሊሆኑ፣ ሱቅ ጠባቂ ወይ እንጨት ፈላጭ፣ የጉልበት ሰራተኛ ሊሆኑ ይችላሉ። አንተ ደግሞ 18 ዓመት ተምረህ ስራ ትቀጠራለህ። ከዛ ገንዘብ ማግኘት ትጀምራለህ። አብዛኛው ሰው እዚህ ደረጃ ላይ ለመውጣት ብዙም አያቅተውም። ከባዱ ቀጣዩ ደረጃ ነው። ሁለተኛው ደረጃ ያገኘኸውን ገንዘብ ማስቀረት፣ save ማድረግ፣ አንተ ጋር ማቆየት። ጉራጌዎች እዚህ ጋር ነው ብርቱ የሚሆኑት። ግዴታ ካልሆነ በቀር ገንዘብ አያወጡም። በቀን አንዴ እየበሉ በ2 ዓመት በ3 ዓመት አንዴ ጫማና ልብስ እየቀየሩ የሚያገኙትን ሁሉ ለማስቀመጥ ይሞክራሉ። እንደውም ከጉራጌ ገንዘብ ከምታገኝ ከድንጋይ ደም ብታገኝ ይቀላል ይባላል። ገንዘብ ማግኘት ብቻ ሳይሆን ማስቀረትንም ያውቁበታል። ዬል የተባለው ዩኒቨርሲቲ ባደረገው ጥናት በአይምሮ ከላቁ ወይም smart ከሆኑ ሰዎች በላይ በስሜት የላቁ የበሰሉ ሰዎች በገንዘብና በህይወት በጣም ስኬታማ ናቸው ይላል። ይሄ ማለት ከ IQ ይልቅ EQ ይበልጣል ማለት ነው። EQ ማለት emotional intelligence ወይም የስሜት ብስለት ማለት ነው። ለትልቅ ዓላማ ብለህ ጊዜያዊ ስሜትህን መቆጣጠር፣ ማፈን ማለት ነው። Long term ወይም ለረጅም ጊዜ ለሚጠቅም ነገር ብለህ አሁን ካልገዛሁት፣ አሁን ካላደረግኩት የሚለውን ውስጣዊ ፍላጎትን ወደ ጎን ማድረግ፣ መናቅ፣ መተው ማለት ነው። ጉራጌዎች በዚህ አይታሙም። ስሜታቸውን ማዘግየት፣ ራሳቸውን መቆጣጠር ይችሉበታል። ትኩረታቸው የማገኘውን ገንዘብ እንዴት አድርጌ ራሴ ጋር ላስቀረው የሚለው ነው። Save ማድረግ ብቻውን ግን ሀብታም አያደርግም። ወሳኙ ሶስተኛው ደረጃ ነው። ሶስተኛው ደረጃ ገንዘብህን ማባዛት ነው። መጀመሪያ ገንዘብ ታገኛለህ፣ ያገኘኸውን ታስቀራለህ። ከዛ ያስቀረኸውን ገንዘብ ታባዛለህ። ማባዛት ማለት ያስቀመጥከውን ገንዘብ ተጠቅመህ ሌላ ገቢ የሚያመጣ ነገር ላይ ማዋል ማለት ነው። Invest ማድረግ ማለት ነው። ለምሳሌ አንድ ሊስትሮ ጫማ ይጠርጋል፣ ገንዘብ አገኘ፣ የሚያገኛትን ሳንቲም save ያደርጋል። ያኔ ያቺ save የምትደረግ ሳንቲም compound ታደርጋለች፣ ትጠራቀማለች። ከዛ የሆነ ሰዓት ተንቀሳቃሽ ሱቅ ወይም ሱቅ በደረቴ ለመክፈት የምታስችል ብር ትሆናለች። ያቺ ሱቅ በደረቴ የምታመጣውን ብር save ይደረጋል። እሷ ስትጠራቀም አነስተኛ ሱቅ ታስከፍታለች። በዛ ውስጥ መርካቶ ላይ ሰው ማወቁ፣ ኔትወርክ መፍጠሩ፣ ዕቃ በብድር ማግኘቱ እንዳለ ሆኖ ማለት ነው። ያቺ ሱቅ አድጋ ትልቅ ማከፋፈያ ትሆናለች። ያ ማከፋፈያ ቅርንጫፍ ይኖረዋል። ከዛ ከተረካቢነት ወደ አስመጪነት ማደግ ይመጣል። በዚህ ሁሉ ውስጥ ግን ይሄ ሊስትሮ የነበረ ሰው አንድ ቀን እንኳን ሲዘንጥ አታዩትም። ውድ መኪና ሲነዳ አታዩትም። ክለብ ሄዶ ብር ሲበትን አታዩትም። ዱባይ ሲዝናና ዕቃ ሲሸምት አታዩትም። ብልጭልጭ ነገር ስለማያጓጓው አይደለም፣ ዓላማውን ስለሚያስቀድም ነው። ገንዘቡን ሁሉ ነገው ላይ ነው invest የሚያደርገው። የ Shark Tank ኡ investor ኬቨን ኦሊሪ እንደሚለው ጉራጌ ገንዘቡን እንደ ወታደር ነው የሚያየው። የእሱ ገንዘብ ሄዶ እንዲማረክ አይፈቅድለትም። እንደውም የእሱ ገንዘብ ሄዶ ተዋግቶ አሸንፎ ሌሎች ገንዘቦችን ማርኮ እንዲያመጣ ነው የሚያደርገው። እንደ ጀግና ወታደር ማለት ነው። ይሄ ነው ማባዛት ማለት። ታዲያ ከዚህ ምን እንማር ካላችሁ የምታገኘው ገቢ save መደረግ አለበት። Need እና want የሚባለውን ነገር ለይ። Need ማለት ለመኖር በጣም የሚያስፈልግህ ነገር ማለት ነው። ያለዛ ነገር መኖር አትችልም ማለት ነው። Want ደግሞ ፍላጎትህ ነው፣ ምኞትህ ነው። ከጓደኞችህ ከሰው ጋር ለመመሳሰል ብለህ የምትከፍለው ዋጋ ነው። ከሚያስፈልግህ በላይ ስትጓዝ ማለት ነው። ለምሳሌ የሚያስፈልግህ ጫማ ማድረግ ነው። ያለ ጫማ አትኖርም። ስለዚህ የ1000 ብር ቆዳ ጫማ ወይም ሸራ sneaker በቂህ ነው። አንተ ግን ጓደኞችህ የሚለብሱትን አይነት 5000 የሚያወጣ Nike ወይም Adidas brand ጫማ ስትገዛ ፍላጎትህ ነው እንጂ ስለሚያስፈልግህ አይደለም። ከቤትህ ምሳ ቋጥረህ መሄድ እየቻልክ በየቀኑ ምግብ ቤት ገብተህ አዘህ ከፍለህ ስትበላ ከሚያስፈልግህ በላይ ለፍላጎትህ እየተገዛህ ነው። ለተወሰነ ጊዜ ፍላጎትህን መገደብ አለብህ። ከገቢ በታች መኖር ተለማመድ። ሌሎች ሲደምቁ ልታይ ልታይ ሲሉ እኔም ልድመቅ ልታይ፣ ማን ከማን ያንሳል አትበል። ሩቅ አስብ። አሁን ስሜትህን አፍነህ አጎንብሰህ ተደብቀህ የምታስቀምጠው ብር ነው ነገ ተጠራቅሞ የሚታይ ነገር እንድትገነባ የሚያደርግህ። Save ማድረግ ማስቀመጥ ድክመት፣ ስግብግብነት አይደለም፣ የማሸነፊያ መሳሪያ ነው። Inflation ኑ እኮ የብሬን ዋጋ ያዳክመዋል ልትል ትችላለህ። ልክ ነህ። እና ግን ገንዘብ ማጥፋትህ የብርህን ዋጋ ያጠነክረዋል? እንደውም ባዶ ያደርግሃል እንጂ። Save የምታደርገው እኮ ትንሽዬም ቢሆን አቅም እንድትፈጥር ነው እንጂ ተቀምጦ እንዲቀር አይደለም። ተጠራቅሞስ ግን ስንት ሊሆንልኝ ነው ብለህ አትናቀው። Snowball effect የሚባል ነገር አለ። ትንሽዬዋ በረዶ ስትንከባለል ስትንከባለል የሆነ ሰዓት በጣም የምታስፈራ ድቡልቡል ትልቅ ነገር ትሆናለች። ገንዘብም compound ሲያደርግ እንደዛ ነው። ተጠራቅሞ ቤት፣ መኪና ላይገዛልህ ይችላል፣ እውነት ነው። ግን አሁን ከምታገኘው ገቢ የተሻለ ሌላ ገቢ የሚያመጣ ቢዝነስ ሊያስጀምርህ ግን ይችላል። ያ ቢዝነስ ሲያድግ ቤቱን፣ መኪናውን ይገዛዋል ማለት ነው። አሁን ደሞዜ ትንሽ ናት፣ ትልቅ ሲሆን save ማድረግ እጀምራለሁ አትበል። በትንሹ ካልታመንክ በትልቁ አትሾምም። አሁን በ10,000 ጊዜ save ካላደረግክ በ100,000 ጊዜም save አታደርግም። ፍላጎትህ አብሮ ስለሚያድግ ያኔም 100,000 ቀዳዳ ይመጣብሃል። ልማድህ ጉድ ነው የሚሰራህ። ፍላጎትህን መገደብ፣ የምታገኘውን ሁሉ ማስቀመጥ ካሁኑ ተለማመድ። ጉራጌዎች save ያደረጉትን ብር invest የሚያደርጉት የሚያውቁት ነገር ላይ ብቻ ነው።
ሱቅ በደረቴው ገንዘቡን save አድርጎ አጠራቅሞ አቅም ሲኖረው ካፌ አይከፍትም። አያውቀውማ። የሚከፍተው አነስተኛ ሱቅ ነው። እየዞረ ሲሸጥ የነበረውን ሸቀጣ ሸቀጥ አሁን ደግሞ አንድ ቦታ ላይ ቆሞ ይሸጠዋል። በሚያውቀው ጉዳይ ነው excel እያደረገ ራሱን እያሳደገ የሚሄደው። ቢዝነስ ውስጥ ከሚገቡ 100 ሰዎች 35ቱ ከስረው የሚወድቁት በማያውቁት ሙያቸው ባልሆነ ቢዝነስ ውስጥ ስለሚገቡ ነው። አንተም ገንዘብ save ስታደርግ እግረ መንገድህን ስለምትሰራው ቢዝነስ አጥና፣ ምርምር አድርግ። ብትችል የተማርከው ላይ ስትሰራ የቆየኸውን ስራ ቢዝነስህ አድርገው። ልትሰራ የምትፈልገውን ቢዝነስ በደንብ አጥናው። ከዚህ በፊት ሰርቶ የተሳካለትን ሰው አማክር። ከቻልክ በነፃ ተቀጠርና እሱ ጋር ስራ። ቢዝነሱን እንደ እጅ መዳፍ ሳታውቀው አትግባበት። ካለበለዚያ ግን እውቀትና ልምድ ሳይኖርህ ቢዝነስ ከጀመርክ በወጣትነት ጉልበት save ያደረግከውን ገንዘብ በትነህ ቆንጆ የህይወት ትምህርት ተምረህ ቁጭ ትላለህ። 15 ዓመት አረብ ሀገር ሰርታ save ያደረገችውን ገንዘብ ኢትዮጵያ ትመጣና ሰርታ የማታውቀውን ቡቲክ ወይ ካፌ ወይ ኮስሞቲክስ ትከፍታለች። ከዛ በአንድ ዓመት ውስጥ ከስራ በዝረራ ትወጣለች። ከዛ ኢትዮጵያ ውስጥ እኮ ቢዝነስ አያዋጣም ትላለች። የትኛውም ቢዝነስ ያዋጣል አሰራሩን ላወቀበት። ፒያኖ ስለማትችል ይሄ ነገር ለዜማ አይሆንም አትልም እኮ። ችግሩ ከፒያኖ አይደለም፣ ከአንተ ነው። ቆንጆ አድርጎ የሚያጫውተው ካገኘ ፒያኖ ውብ ድምፅ ያወጣል፣ ውብ ዜማ ያወጣል። ቢዝነስም እንደዛ ነው። ጉራጌ ጥንቁቅ ነው። የማያውቀው ቢዝነስ ውስጥ ጨፍኖ አይገባበትም። እንደውም ዋረን ባፌት የዓለማችን smart investor ና ባለሀብት ስለ ገንዘብ ሲናገሩ እንዲህ ይላሉ። እኔ ሁለት ህግ ነው ያለኝ። Rule number 1, don't lose your money። Rule number 2, don't forget rule number 1። ይሄ ማለት አንደኛ ህግ ገንዘብህን እንዳታጠፋው፣ ሁለተኛ ህግ ሁሌም አንደኛውን ህግ እንዳትረሳው ማለታቸው ነው። አብዛኞቹ ጉራጌዎች ዩኒቨርሲቲ ገብተው ፋይናንስ ወይ ቢዝነስ አይማሩም። ነገር ግን ከሌላው ስህተት ወይም ከራሳቸው ስህተት በፍጥነት ይማራሉ። ሲሰሩ እኮ ሊከስሩ ይችላሉ። ነገር ግን ያከሰራቸውን ጥፋት አይደግሙትም። ዱቤ ለምን አይነት ሰው እንደሚሰጥም ያውቃሉ። የራሳቸው መለኪያ አላቸው። ትልቁ ትኩረታቸው ስህተት መቀነስ ላይ ነው። By the way, the most smart የሚባሉት statistician ኖች እንደ ናሲብ ታሊብ አይነት ወይ ደግሞ ትልልቆቹ investor ኦች እንደ ቫንጋርዱ መስራች ጆን ቦግል በዚህ ሐሳብ ይስማማሉ። ልክ እንደምትሆን እርግጠኛ መሆን በጣም ከባድ ነው። ስህተት መቀነስ ግን በጣም ቀላል ነገር ነው። እሱ ላይ focus አድርግ። ሀብት መገንባት ከባድ ነው። እድል፣ ሁኔታ፣ ጽናት ይፈልጋል። ያለህን ብር ለማስቀረት ግን ከአንተ የሚጠበቀው ስህተት መቀነስ ብቻ ነው። ሀብታም ከመሆን በፊት ድሃ የሚያደርጉ ነገሮች አስወግድ ማለት ነው። ይህንን ማድረግ ደግሞ ማንም ሰው ይችላል። በፍጥነት ሀብታም ባትሆን ድሃ አለመሆን ግን ትችላለህ፣ የምታጠፈውን ብር በመቀነስ። ስህተቶችህ ሲቀንሱ ውሳኔዎችህ smart ይሆናሉ። ከዛ እነዛ smart ውሳኔዎች በሂደት ህይወትህ ላይ ልዩነት ይፈጥራሉ። ከዛ አይንህ እያየ የገንዘብ power ህ ይጨምራል። እግረ መንገድህን መኖር አቁም። ከሰው ስህተት ተማር። ጊዜያዊ ስሜትህን ተቆጣጠር። ለመኖር ከሚያስፈልግህ ውጪ ያገኘኸውን ሁሉ አስቀምጣት። ትንሿንም ገንዘብ አትናቃት። አቋራጭ ማሳደዱን አቁም። ጃፓኖች ሀብት የሚበቅለው በጽናት ዛፍ ላይ ነው ይላሉ። አሁን ያወራነውን ለመተግበር ትዕግስቱ፣ ጽናቱ ካለህ ለራስህ ብቻ ሳይሆን ለአገር ትተርፋለህ። ከፍታው ላይ እንገናኝ ወዳጄ።